ልዑል እግዚአብሔር ጉባኤያችንን ይባርክልን። ሁላችሁም አንቃዕዶ ልቦናችሁን ወደ ቅድስተ ቅዱሳኑ አድርጋችሁ ቅዱስ ወንጌልን እንሰማለን። እግዚአብሔር አምላካችን ጉባኤያችንን ይባርክልን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በመልካም መሬት ላይም የወደቀ እነርሱም በመልካምና በበጎ ልብ ቃሉን ሰምተው የሚጠብቁትን በመጽናናትም ፍሬ የሚያፈሩ ናቸው። የሉቃስ ወንጌል ምዕራፍ 8 ከቁጥር 15 ላይ ያለው ኃይለ ቃል ነው። ቀሲስ ብሩክ የሀገረ ስብከታችንና የዚህ ታላቅ ደብር ዋና ጸሐፊ፣ ዲያቆናት፣ የደብሩ መዘምራን፣ በደመ ክርስቶስ የተዋጃችሁ የእግዚአብሔር ልጆች ምእመናን፣ ምሕረቱ ቸርነቱ የማያልቅበት አምላካችን በእድሜያችን ላይ እድሜ ጨምሮ ወደዚህ ቅዱስ ቦታ ላይ መጥተን በፊቱ እንድንቆም የምስጋና መስዋዕት የበረከት መስዋዕት እንድናቀርብ ለፈቀደልን ለአባቶቻችን አምላክ ክብርና ምስጋና ለሱ ይሁን።
አሜን።
እንደምን አደራችሁ?
እግዚአብሔር ይመስገን።
እንደምን አረፈዳችሁ?
እግዚአብሔር ይመስገን።
የኃያሉ የእግዚአብሔር ስም ስሙ ለዘላለም የተባረከ የተመሰገነ ይሁን። ቀደም ሲል ቀሲስ በተናገረው አራት ክፍለ ዘመን አሉ በዓመት ውስጥ እና ከነዚያ መካከል ዛሬ በዓተ ክረምት ነው። የክረምት መግቢያ ቀን ነው በሀገራችን በኢትዮጵያ። በዚህ ግን ሙቀቱ በኃይል የሚታይበት ነው። ግን እንደ ቤተ ክርስቲያናችን ስርዓት እንደ እምነታችን አካሄድ ዛሬ በቤተ ክርስቲያናችን ዘመነ ክረምት ተብሎ ይጠራል እና በዚህ ወቅት እንግዲህ የሚታዩ ነገሮች አሉ በሀገራችን። በዚህ ወቅት ዝናቡን በሚፈልግበት ቦታ ላይ እግዚአብሔር የሚያዘንብበት፣ የተዘራው ዘር የሚበቅልበት፣ ምድርም በዝናብ የምትረካበት፣ አርሶ አደር ገበሬው ከላይ እግዚአብሔር የሰጠውን የዝናብ አይነት እያየ ደስታውን የሚገልጽበት ወቅት ነው። ይህ ወቅት አንዳንድ ሰዎች ዘግይቶ ነበር ይሉ ነበረ በሀገራችን። እሱ ግን ምንም እንኳን በደል ብንበድል ኃጢአት ብንሰራ ፀሐይን ከማውጣት ዝናብን ከማዝነብ ቸል አይልም። የኛ አምላክ ለሁሉም በረከቱን ይልካል እና የዝናብ ወቅት ነው። ዝናብ ጠብቀን ነው ታውቃላችሁ የምንኖረው። ከዚያ ከሰማይ በሚመጣው ነው ሰብሉን እጽዋቱን የሚያለመልምልን። ከአቅማችን ማነስ የተነሳ በሌላው ዓለም ውሃውን ስበው በበጋም በክረምትም የሚያስፈልገውን ያደርጋሉ። እኛ ግን ከላይ ጠብቀን ነው እና እሱም ደግሞ ቃል ኪዳኑን አይረሳም፣ ያደርግልናል። ስለዚህ አሁንም ከረሃብ ከቸነፈር ከመከራ ከስቃይ ሕዝባችንን ሀገራችን ይሰውርልን፣ ዝናቡን በጊዜው ያዝንብልን።
አሜን።
ቤተ ክርስቲያን ስለ ዝናብ ቅድም በእንተ ቅዱሳት ላይ ዲያቆኑ ሲያነብ ሰምታችኋል። ዝናቡን በጊዜው እንደሚያዘንብ ጠለበ ምሕረቱን ዝናበ ምሕረቱን ጠለ በረከቱን የሚያስተላልፍልን እንደሆነ ቤተ ክርስቲያን ሁልጊዜ ትጸልያለች። በሚያስፈልግበት ቦታ ላይ ዝናብን ስለሚያዘንብ ይላል ዲያቆኑ። እግዚአብሔር አሁንም ዝናብ የምሕረት ዝናብ የበረከት ዝናብ በዓለም ዙሪያ እግዚአብሔር ያዝንብልን እና የዛሬው እንደ እግዚአብሔር ፈቃድ ከሰኔ 26 ዛሬ ሰኔ 26 ነው በእኛ አቆጣጠር። ከዛሬዋ ቀን ጀምሮ እስከ መስከረም 25 ቀን የክረምት ወቅት ነው። ዝናብ የሚዘንብበት ወቅት ነው። ነጎድጓዱ የሚሰማበት ወቅት ነው። ብዙ ጎርፍ፣ ውሃ ሙላት ሁሉ የሚታይበት ወቅት ነው እና በዚህ ወቅት ገበሬው ይደሰታል፣ እንስሳቱ ይደሰታሉ፣ ፍጥረታት ሁሉ በባህር ውስጥ ያሉት ሁሉ ይጮሃሉ፣ ደስ ይላቸዋል፣ ይዋርቃሉ። ደስ የሚል ጊዜ ነው የዝናብ ጊዜ እና ጌታ በዚህ ወቅት አባቶቻችን ያስቀመጡልን ያለ ምሳሌ ትምህርት እንዳልሰጣቸው ለሐዋርያት የእግዚአብሔር ቃል ሁልጊዜ ይነግረናል። ያለ ምሳሌ አልተነገራቸውም ነው የሚለን። ዛሬ እግዚአብሔር ወልድ ወደዚህ ዓለም መጥቶ በሥጋ ማርያም ተገልጦ በሚያስተምርበት ጊዜ በምሳሌ እንዳስተማራቸው የዛሬው ወንጌል ሰምታችሁታል። ምሳሌ ዘር ይባላል። ገበሬው በሚገባው በሚረዳው አቅም ትምህርት ያስተምራል ጌታ። በሶስት አይነት በአራት አይነት ምሳሌዎች እንዳስተማረ መጽሐፍ ቅዱስ ያስተምረናል። የዛሬው በዘር አማካይነት፣ ለሴቶች ደግሞ በእርሾ፣ ለአሳ አጥማጆች በመረብ፣ ለነጋዴዎች በዕንቁ፣ በዚህ እያደረገ ትምህርቱን የሰጠበት ዘመን አለ እና የዛሬው የትምህርት ሂደቱ የሚያመለክተን ምሳሌ ዘርን ምሳሌ አድርጎ እንደነገረን ነው የምናየው። ገበሬ ነው የሚለን። አንድ ገበሬ ዝናብ ዘንቦለት መሬቱ ረስርሶለት ወደ ማሳው ወደ እርሻው ጉዞ ጀመረ ነው የሚለን። ይሄ ምሳሌያዊ አነጋገር ነው። ጉዞ ጀመረ። በሚሄድበት ጊዜ በኮረጆው ዘሩን ይዞ ሲሄድ መንገድ አካባቢ ጉዞ እያደረገ እያለ በዚያ ላይ ዘሩ ወደቀ፣ በመንገድ ወደቀ ነው የሚለን። ወደ ዋናው ወደ እርሻው ቦታ ከመድረሱ በፊት እና ወደቀ። ወዲያው እሱ በሄደ ጊዜ የሰማይ ወፎች መጥተው በሉት ይለናል። በሁለተኛው ደግሞ ጉዞ በዚያው እየሄደ እያለ በዓለት ላይ ጭንጫ በሆነበት ቦታ ላይ አፈር በሌለበት ቦታ ላይ ቢበቅል እንኳ ስር ወደማይሰድበት ቦታ ላይ በዓለት ላይ ወደቀ ይለናል። ያም መሰረት ስለሌለው የውሃ አይነት የአፈር አይነት ስለሌለው ወዲያውኑ በቅሎ ነበር፣ ነገር ግን ደረቀ ይለናል። ሶስተኛው በእሾህ መካከል ወደቀ ይለናል። በእሾህ መካከል ወደቀ። ያ በእሾህ መካከል የወደቀው ለማደግ አቅሙ አልቻለም፣ በቅሏል፣ ግን በዚያ በእሾሁ ተገደበ፣ ፍሬ ለማፍራት የማያበቃ ነገር ሆነ ይለናል። አራተኛውና የመጨረሻው በምን ላይ ወደቀ ነው የሚለን? በመልካም መሬት ላይ፣ አፈር ባለበት መሬት ላይ መልካም በሆነው መሬት ላይ ወደቀ ነው የሚለን እና ወዲያውኑ በቀለ። ተበቀለም በኋላ ደግሞ ፍሬ ጠለፈ፣ 100 እጥፍ ሆኖ አፈራ። ምን ስለሆነ? በመልካም መሬት ላይ ስለወደቀ ነው ያ ነገር የሆነው። ይህንን የገበሬውን ምሳሌ ተርጉምልን ይሉታል ደቀ መዛሙርቱ። ሊገባቸው አልቻለም። ስለ ዘሩ የተናገረው ሊገባቸው ስላልቻለ ተርጉምልን፣ ይሄ ያልከው ምንድን ነው ብለው ጠየቁት ነው የሚለው። በዚሁ ወንጌል በዚሁ ምዕራፍ ውስጥ ከቁጥር 11 ላይ ምሳሌው ይህ ነው ይላል ጌታ። አዳምጡ። ምሳሌው ይህ ነው። ዘሩ ምንድን ነው ይለናል? የእግዚአብሔር ቃል ነው። ዘሩ የእግዚአብሔር ቃል ነው ይለናል። በመንገድ ዳርም ያሉት የሚሰሙት ናቸው። ልክ አሁን እንደምንሰማው ቃሉ እንደምንሰማው በመንገድ ዳርም ያሉት የሚሰሙት ናቸው። ከዚህ በኋላም ዲያብሎስ ይመጣል፣ አምነው እንዳይድኑ ቃሉን ከልባቸው ይወስዳሉ። ያ በመንገድ ዳር የወደቀው ዲያብሎስ ወዲያው ያ ወፍ የተባለው በወፍ የተመሰለው ዲያብሎስ ነው። እሱ ይመጣና ከልባቸው ያንን የእግዚአብሔርን ቃል የሰሙትን ቃል እንዳያምኑ ያደርጋቸዋል ይለናል። ሁለተኛው በዓለት ላይ ያሉት ሲሰሙት ቃሉን በደስታ የሚቀበሉ ናቸው። አዎ በልታም በስሜትም ብዙዎቻችን እናደርጋለን። በደስታ የሚቀበሉት ናቸው። እነርሱም ለጊዜው ብቻ ያምናሉ እንጂ በፈተና ጊዜ የሚክዱ ስር የሌላቸው ናቸው ይላል። ፈተና በደረሰብን ጊዜ ፈተናውን እንዴት ማስታገስ እንዳለብን ወደ እግዚአብሔር መጮህ ሲገባን በፈተና እንወድቃለን። እነዚህ እነማን ናቸው? በዓለት ላይ የተዘራው ዘር። ሶስተኛው በእሾህ መካከል የወደቀ ዘር አለ። እነዚህ የሚሰሙት ናቸው አለ። እነዚህም ሰሚዎች ናቸው። መንገዳቸውንም ሂደው በሕይወት ዘመን በሐሳብና በባለጠግነት ምቾት ይነጠቃሉ። ሐሳብ፣ ገንዘብ ማግኘት የኃጢአት ሁሉ ስር ነው ይላል። ብዙ ባገኘን ቁጥር እግዚአብሔርን እየራቅን ወደ ገንዘብ እየተጠጋን እንሄድና አወዳደቃችን የከፋ ይሆናል። በዓለም ላይ ስላለ አስተሳሰባችን ሁሉን ይህን አድርጌ ይህን ሰርቼ የሚል ሐሳብ ባይምሯችን ይመጣል። እግዚአብሔርን ወደ መርሳት ደረጃ። ገንዘብ ወገኖች የተፈጠረው ልንጠቀምበት እንጂ ሊጠቀምብን አይደለም። ብዙ ሰዎች ግን በገንዘብ ላይ ያላቸው ትኩረት በላያቸው ላይ ሰልጥኖ ብዙ ሰዎችን ሲጫወትባቸው እናያለን። ገንዘብ በጣም የኃጢአት ምንጭ ነው ይላል። ላላወቀበት ማለት ነው። ላወቀበት ግን እግዚአብሔር ጋር የማገናኘት መስመር አለው። ስለዚህ ጌታም ለገንዘብ እንዳትገዙ ራሳችሁን ለእግዚአብሔር እንድታስገዙ ለሁለት ጌቶች መገዛት አይቻልም ብሎ አንደኛውን ገንዘብን አምላክ ያደረጉትን ሰዎች ሲወቅሳቸው እንመለከታለን። ከእንደዚህ አይነት እግዚአብሔር ይሰውረን ወገኖች። በገንዘብ ላይ መሰረት አድርገን የምንኖር ይህን አድርጌ ፈጥሬ የምንል ካለን ዛሬ የሚያስተምረን በእሾህ መካከል ላይ እንዳለን ወቁ። በእሾህ መካከል ያለ በዚያ ውስጥ ፍሬ የማያፈራ ለምንም የማይጠቅም እንደሚሆን ነው የሚያመለክተን።
ሌላው አራተኛውና የመጨረሻው የሚነግረን በመልካም መሬት ላይም የወደቀ ይላል ያዘ። እነርሱ በመልካምና በበጎ ልብ ቃሉን ሰምተው የሚጠብቁትም በመጽናናትም ፍሬ የሚያፈሩት ሰዎች ናቸው ይለናል። በመልካም ፍሬ ውስጥ በመልካም መሬት ላይ የተዘራው በጎ ስራ መልካም ስራ የሚሰሩትን ክርስቲያኖች ነው እንደዚያ የሚላቸው። እንደዚህ ብትሆኑ መልካም ነው፣ አራተኛው ላይ ብትሆኑ መልካም ነው የሚለን። ወገኖች ይህ ምሳሌያዊ አነጋገር ተተርጉሞልናል እዚህ ቦታ ላይ ዘሩ የእግዚአብሔር ቃል እንደሆነ ያ ቃል የተዘራው በእኛ ልቦና ውስጥ እንደሆነ የሚያስተምር ነው። በእኔና በእናንተ ልቦና ውስጥ የእግዚአብሔር ቃል ተዘርቷል። ፍሬ ማፍራት ግን ከኛ ይጠበቃል። ለዚህ ትልቁ ምሳሌያችን አብርሃም አባታችን ነው ወገኖች። የእግዚአብሔርን ቃል ሰምቶ ወዲያውኑ ወደ እምነት የተመለሰ አብርሃም ነው። አበ ብዙኃን የሁሉ አባት፣ የክርስቲያኖች አባት፣ የይሁዶች አባት፣ የእስላሞች አባት፣ የሁሉ አባት አርአያና ምሳሌ የሆነ ከአብርሃም ዘር ነው ሁሉም የወጣ ወገኖች። አብርሃም የእግዚአብሔርን ቃል ሰምቶ በተግባር የገለጸ ሰው ቢኖር አብርሃም ነው ወገኖች። አብርሃም እግዚአብሔር ቃል ወደ እሱ መጣለት። ከዚያ በኋላ ወዲያውኑ እንደሰማ ወዲያውኑ ፈጥኖ ያመነ ሰው ነው። አብርሃም አመነ፣ እምነቱም ጽድቅ ሆኖ ተቆጠረለት የተባለ ሰው ነው። እኔና አንተ የአብርሃም ልጆች ነን። የአብርሃምን ስራ ልንሰራ ያስፈልጋል። አብርሃም አባት አለን በማለት የምትጸድቁ ሰዎች አይደላችሁም፣ ተጠንቀቁ ብሏል እግዚአብሔር። በአብርሃም እቅፍ ውስጥ እንድንሆን የአብርሃምን ስራ መስራት ከኛ ይጠበቃል። አብርሃም የእግዚአብሔር ቃል መጣለት፣ ድምፁን ሰማ፣ ወዲያውኑ አመነ ነው የሚለው። ከዚያ ካመነ በኋላ ምንድን ነው ያደረገ አብርሃም? ወዲያውኑ እግዚአብሔር አድርግ ያለውን ሁሉ ነው ያደረገ። ይታዘዛል። ያመነ ሰው ለእግዚአብሔር ይታዘዛል ወገኖች። ማመናችን ትልቁ ነገር ለእግዚአብሔር መታዘዝ ነው፣ ለእግዚአብሔር ክብር መብቃት ነው። አብርሃም አመነ፣ ለእግዚአብሔር ክብር ሰጠ፣ ያለውን ሁሉ ለማድረግ ሞከረ። አብርሃም ታዛዥ ሆነ። ብዙ ነገሮችን ነው ከሀገርህ ውጣ፣ ከቤተሰቦች ተለይ፣ እኔ ወደማሳይ ሀገር ሂድ ሲለው አላመነታም። ቀጥታ የእግዚአብሔር ድምፅ የመራው ወደ መታዘዝ ነው። ያ የሆነ ስላመነ ነው። ያመነ ሰው ለእግዚአብሔር ይታዘዛል። አመነ፣ ታዘዘ። ከመታዘዝ በኋላ ምንድነው የሚመጣው? መባረክ ነው። ታዝዞ ተፈጸመ፣ አድርግ የተባለውን ካደረገ በኋላ ምንድነው እግዚአብሔር በዚያ ሰው ላይ የሚያደርገው? ይባርከዋል። ዘርህን እንደ ምድር አሸዋ እንደ ሰማይ ከዋክብት አበዛሃለሁ፣ ምድር ሁሉ በአንተ ትሞላለች ብሎ እግዚአብሔር ባረከው አብርሃም። ምን ስለሆነ? ቃሉን ስለሰማ። የእግዚአብሔር ቃል ዘር የእግዚአብሔር ቃል ነው። የእግዚአብሔርን ቃል በመስማቱ አብርሃም አመነ። ታመነ በኋላ ታዘዘ። ከታዘዘ በኋላ ተባረከ። የመጨረሻው ተቡራኬ በኋላ ፈተና አለ። ተፈተነ አብርሃም። ተቡራኬ በኋላ ተፈተነ። ከተባረከ በኋላ ተፈተነ። ለምን? ፈተና የመጨረሻ ደረጃ ነው ወገኖች። የሰው ልጅ የመጨረሻ ደረጃ እግዚአብሔር ፊት የሚቀርብበት ትልቁ መፈተን ነው። ወርቅ ወርቅነቱ የሚታወቀው ምን ሲሆን ነው? በእሳት ሲፈተን ብቻ ነው ትክክለኛ ወርቅ መሆኑን የሚታወቀው። ትክክለኛ ክርስቲያን መሆናችን የሚታወቀው በምንድን ነው?
በፈተና ውስጥ ስናልፍ መፈተን ያለ ነገር ነው። አብርሃም ተፈተነ። ታላላቅ ሰዎች በመጽሐፍ ቅዱስ ከአቅማቸው በላይ የሆነ ሊችሉት የማይችሉት ትልቅ ፈተና የተፈተኑ ሰዎች አሉ። አብርሃም በልጁ ተፈተነ። ወገኖች ልጅህን ሰዋልኝ፣ መስዋዕት አድርገህ አቅርብልኝ አለው። አብርሃም ግን ከልጁ ይልቅ ማንን ወደደ? እግዚአብሔርን ወደደ። ፈጣሪውን አከበረ። አንተ የሰጠኝ ስጦታ ነው፣ ለአንተ ለማቅረብ ወደኋላ አልልም አለና እንጨትና እሳት ከአሽከሮቹ ጋር ወደ ታላቁ ተራራ መስዋዕት ወደሚቀርብበት ተራራ ይዞ ሄደ ነው የሚለን። አብርሃም በዚያን ጊዜ ፈተናውን አለፈ። ክብር ለአምላካችን ይሁን። እግዚአብሔር ከፈተና በኋላ ክብርን የሚሰጥ አምላክ እንዳለን ማወቅ ያስፈልጋል። ችግር ከተፈጠረ በኋላ ለምስጋና የምንቀርብበት ዘመን አለ ወገኖች። ፈተናዎችን ካለፍን በኋላ የእግዚአብሔር መንግሥት የኛ ናት። ግን ፈተና እንደሚመጣ ማወቅ አለብን። የመጨረሻው ደረጃ የመባረካችን የእግዚአብሔርን መንግሥት የመውረሳችን ምልክት መፈተን ነው። አብርሃም ቃሉን ሰማ። ከዚያ በኋላ አመነ። ታመነ በኋላ ታዘዘ። ከታዘዘ በኋላ ተባረከ። ከተባረከ በኋላ ፈተና መጣ። ፈተናውንም አለፈው እና እግዚአብሔር ከፈተና ይሰውረን። ከሚመጣብን አደጋ ሁሉ እግዚአብሔር ይሰውረን። በብዙ ነገር ልንፈተን እንችላለን። በቤተሰብ ልንፈተን እንችላለን። በልጆቻችን ልንፈተን እንችላለን። በጎረቤት ልንፈተን እንችላለን። ያን ሁሉ ግን ልናልፍ የምንችልበት ጽኑ የሆነ እምነት ሲኖረን ብቻ ነው ወገኖች። ለእግዚአብሔር ታማኝ መሆን ያስፈልጋል። ስለዚህ እግዚአብሔር አሁንም እያንዳንዳችንን የፈጠረን ቃሉን ሰምተን በሕይወት እንድንኖር ነው፣ የእሱ አገልጋይ እንድንሆን ነው የሚያመለክተን። እግዚአብሔር ቃል በእያንዳንዳችን ልቦና ተዘርቷል። በአሁኑ ሰዓት መልካምና በጎን ነገር ከኛ እግዚአብሔር ይጠብቃል። በጎ ልንሆን ያስፈልጋል። ደግ ልንሆን ያስፈልጋል። የመመላለሳችን ወደዚህ የመምጣታችን ትልቁ ዓላማ እግዚአብሔርን ቃል ለመስማት ነው ወገኖች። ከጠዋት ጀምሮ ከጸሎተ ኪዳኑ ጀምረን ቃሉን ስንሰማ ቆይተናል። በዝማሬ እግዚአብሔር ሲያጽናናን ቆይቷል። በሕያው ቃሉ አሁንም ምሳሌያዊ አነጋገር ተናግሮ በምሳሌ ዘር አማካይነት የተዘራው ዘር እምን ምን ቦታ ላይ ወድቆ እንዳለ በመጨረሻ ላይ የወደቀው ግን ፍሬ እንዳፈራ እግዚአብሔር ነግሮናል። የኔና የእናንተ ልቦና የእግዚአብሔር ማሳ ነው፣ እርሻ ነው ወገኖች። ቃሉን ሰምተን በቃሉ እንድንጽናና ነው እግዚአብሔር የሚያስተምረን። ስለዚህ በመንገድ የወደቀው ዘር ተተርጉሟል። በዓለት ላይ የወደቀው ተተርጉሟል። በእሾህ መካከል የወደቀው ተተርጉሟል። በመልካም መሬት ላይ የወደቀው ተተርጉሟል። ስለዚህ የኔና የእናንተ ሕይወት በመልካሙ መሬት ላይ እንደ አብርሃም ቃሉን ሰምቶ በማመን ደረጃ ላይ የሚያስችል ስራ እንድንሰራ እግዚአብሔር ይጠይቀናል በዛሬው ዕለት። ስለዚህ ምሳሌ ዘር የሚያስተምረን የእግዚአብሔርን ቃል ሰምተን በሕያው ቃሉ ተጽናንተን ለዘላለም የእሱ የመንግስቱ ወራሾች እንድንሆን የስሙ ቀዳሽ እንድንሆን እግዚአብሔርን ተግተን ልንጸልይና ልንለምን ያስፈልጋል። ቅድም ቀሲስ ስለ ሀገራችንም ጠቁሟል። ሀገራችን ያለችበትን ሁኔታ ታውቃላችሁ። ሁልጊዜ ልቅሶ ነው፣ ሁልጊዜ ማንባት ነው እና እግዚአብሔር የሚታደገን እግዚአብሔር ይቅር የሚለን በምን መልኩ እንደሆነ ታውቃላችሁ? በእምነት ወደ እግዚአብሔር መመላለስ ስንችል ብቻ ነው። ለሀገር እግዚአብሔር ሰላምን የሚያወርድ ለወገን እንዲረጋጉ እንዲጽናኑ የሚያደርግ የኔና የእናንተ ጸሎት ነው። በሰማይ ያሉ በአጸደ ነፍስ ያሉ ነፍሳት ስለኛ ይጸልያሉ ብለን እኮ እናምናለን። በምድር ላይ ስላለ ነው።
እኛ ደግሞ በምድር ላይ እርስ በርሳችን ተተሳሰብ መተሳሰብ ከቻል እግዚአብሔር ይቅር ባይ ነው። እግዚአብሔር ርኅሩህ አምላክ ነው፣ መሐሪ አምላክ ነው። ስለዚህ ለሀገራችንም ምሕረትን እንዲልክ፣ ለሀገራችንም ሰላምን እንዲያወርድ፣ በመላው ዓለም በሰው ዘር ላይ የተቃጣውን መጥፎ ነገር እግዚአብሔር ከዓለም ላይ እንዲያስወግድ የእሱ የአምላካችን ፈቃድ ይሁንልን። ያስተማረን የመከረን የአባቶቻችን አምላክ እግዚአብሔር ስሙ ለዘላለም የተባረከ ይሁን።
አሜን። የሕይወትን ቃል አባታችንን እግዚአብሔር አምላካችን ያሰማልን። የሕይወትን ቃል ያሰማልን።